የአማራ ፋኖ፣ የአማራ ፋኖ፣ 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 አማራ፣ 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 የኢትዮጵያ የነጻነት የጀግንነት ምልክት ነው፣ ምልክት ነው፣ ምልክት ነው። ወጣቱ፣ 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 ወጣቱ ፋኖ ነው፣ ፋኖ ነው፣ ፋኖ ነው፣ ፋኖ ነው። አማራ፣ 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 ሙሉ በሙሉ ፋኖ ነው፣ ፋኖ ነው፣ ፋኖ፣ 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 አማራ፣ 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 የኢትዮጵያ የነጻነት የጀግንነት የጀግንነት ምልክት ነው፣ ምልክት ነው፣ ምልክት ነው። ወጣቱ፣ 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 ወጣቱ ፋኖ ነው፣ ፋኖ ነው፣ ፋኖ ነው፣ ፋኖ ነው። አማራ፣ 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 አማራ ሙሉ በሙሉ ፋኖ ነው፣ ፋኖ ነው፣ ፋኖ ነው። አማራ ህዝብ፣ የአማራ ህዝብ በብልጽግና መንግስት፣ በብልጽግና መንግስት እየደረሰበት ያለው የዘር ማጥፋት፣ የዘር ማጥፋት ወንጀል መቼ ነው የምትዘግቡት? የምትዘግቡት?
እንኳን ደስ አላችሁ ማለት እፈልጋለሁ። የአማራ ሕዝብ አጥንቱን ከስክሶ፣ ደሙን አፍስሶ ኢትዮጵያ ሀገራችን እንደ ሀገር እንድትቀጥል ያደረገ ታላቅ ሕዝብ ነው። በአራተኛው ክፍለ ዘመን በአረንጓዴ፣ ቢጫ፣ ቀዩ ሰንደቁ እየማለ በእምነቱና በማንነቱ ኢትዮጵያን የጠበቀ፣ ከፈጣሪ በታች ኢትዮጵያን የመሰረተ ታላቅ ሕዝብ፣ ለዓለም ማህበረሰብ ጭምር የሀገራትን ምሳሌ ወይም ደግሞ ሀገራት የሚጠሩበትን ሰንደቅ ዓላማ ወይም ቀለማቶችን ያሳየ፣ ለዓለም ፊደልን ቀርጾ ያስተማረ ታላቅ የአማራ ሕዝብ ነው። ይህ ሕዝብ እንደ መጤ ተቆጥሮ ከኢትዮጵያ በሁሉም አቅጣጫ እንዲፈናቀል፣ እንደ መስዋዕትነት በግ እንዲታረድ የአብይ አህመድና ግብረ አበሮቹ ፋሽስታዊ ስርዓት ኢትዮጵያ ትበልጽግ በሚል የውሸት ፕሮፓጋንዳ በመንዛት አንደኛው መሰረት አድርገው ኢትዮጵያ ውስጥ ኢትዮጵያ ልትበለጽግ የምትችለው እምነትን ማጥፋት መቻል አለብን በሚል ዋና አጀንዳ አድርገው ተነስተዋል። ወረዳችን የአማራ ፋኖ ነፃ ካወጣቸው ወረዳዎች ውስጥ አንዱ የስማዳ ወረዳ ማህበረሰብ ነው። የስማዳ ህዝብ የባለብዙ ታሪክ፣ የጀግኖች መፍለቂያ፣ የሃይማኖት ተምሳሌት ነው። ሀገረ ቢዘን ይላሉ አባቶቻችን። ሀገረ ቢዘን ማለት የሃይማኖት አባት አገር፣ የሃይማኖት ወይም ደግሞ የእምነት ሀገር ማለት ነው። ስለዚህ እኛ በአረንጓዴ፣ ቢጫ፣ ቀይ ሰንደቃችን ታትመን በእምነታችንና በማንነታችን ኮርተን የምንኖር የስማዳ ታላቅ ሕዝብ በመሆናችን ኩራት ይሰማናል። ዛሬም ለፋሽስቱ ስርዓት ያሳየነው አንዱ ገድል ይሄ ነው። ኢትዮጵያ፣ ኢትዮጵያ፣ ያለ አማራ፣ ያለ አማራ፣ አትደምቅም፣ አትደምቅም፣
ያለ አማራ፣ ያለ አማራ አትደምቅም፣ አትደምቅም።
በደቡብ ጎንደር በስማዳ ወረዳ በወገዳ ከተማ ታላቅ የአማራ ትግልን እና የወረዳውን ነጻ ከወጣ በኋላ የአማራ ፋኖ ያቋቋመውን ህዝባዊ አስተዳደር በመደገፍ ታላቅ ሰልፍ ተካሂዷል። እንግዲህ በዚህ ሰልፍ ውስጥ ዋና ዓላማ ተደርጎ የወጣበት አንደኛ የአማራ ህዝብ ነጻነት እንደሚፈልግ፣ የአማራ ፋኖ ነጻነትን አግኝቶ ዳግም በፋሽስቱ አገዛዝ ወይም ላለማጣት የተደረገ ሰልፍ ነው። ሁለተኛው ህዝባዊ አስተዳደሩ ፈጥኖ ተደራጅቶ በከተማው ለአንድ ዓመት ተቋርጦ የነበረውን መንገድ ማስጀመሩን ተከትሎ ለአማራ ፋኖ በተለይ እዚህ አካባቢ ለሚያስተዳድረው የፋኖ አደረጃጀት እውቅና ለመስጠት ነው። ሁለተኛው ትምህርት ማስጀመሩ፣ ግብርና፣ ጤና፣ እነዚህ ተቋማቶች ደህንነታቸው ተጠብቆ አገልግሎት መስጠታቸውን እውቅና ሰጥቷል ማህበረሰቡ። ከዚህ ጋር ተያይዞ አብይ አህመድ ወይም የአብይ አህመድ መንግስት ዳግም ላለመግዛትና ወይም ደግሞ በባርነት ላለመቀበል የተደረገ ሰልፍ ነው። የፋሽስቱ ስርዓት መደበኛ በጀትን አዙሮ እንግዲህ ዘርፎ ነው የፈረጠጠው። ከዚህ ጋር ተያይዞ የመንግስት ሰራተኞች ደሞዝ ተቋርጧል። የብልጽግና ካድሬ ብቻ ናቸው ደሞዝ የተከፈላቸው። ስለዚህ መደበኛ በጀታችን ይመለስልን፣ ደሞዛችን ይከፈለን፣ ግብር ከፍለን በሰበሰብነው ሀብት ንብረታችን ሊዘረፍ አይገባም የሚል ነገር ነው። ሁለተኛው ባገኙት የነጻነት እፎይታ መደሰታቸውን ጭምር ነው እንግዲህ ድጋፉ የተካሄደው። እንግዲህ በህዝቡ የተንጸባረቁ ሂደቶችን በአጠቃላይ ስናይ አንደኛ በፋኖ ያገኘነው ነጻነትን በአሸባሪው መንግስት አንነጠቅም የሚል፣ ሁለተኛ የአማራ ህዝባዊ የህልውና ትግላችን በፋሽስቱ አብይ አህመድ ስርዓት አይቀለበስም። የአማራ የግማሽ ክፍለ ዘመን እንቆቅልሽ በአማራ ፋኖ መልስ ያገኛል። የአማራ ፋኖ ያቋቋመው ህዝባዊ አስተዳደር ወቅቱን የጠበቀ የአማራን ነጻነት የሚያረጋግጥ ነው። ብልጽግና ዳግም በባርነት እንዲመራን አንፈልግም። አማራነታችን በምስርና በወንበር በብር ወይም በጥቅማ ጥቅም አንሸጥም። የአማራ ፋኖ የነጻነት አዋላጅ ሐኪም ነው። ሲኤንኤን፣ አልጀዚራ እና ሌሎች ከፍተኛ የሆኑ የዓለም አቀፍ ሚዲያዎች የአማራን ህዝብ የጅምላ ጭፍጨፋና ጭቆና ባለመዘግባችሁ ታዝበናችኋል። አሁንም ቢሆን የአማራን ህዝብ ስቃይና መከራ ከጎናችን ሁናችሁ እንድትዘግቡ እንድታዩ የፋሽስቱ አብይ አህመድንም መንግስት ማስጠንቀቂያ እንድትሰጡ የሚል ነገር ነው። ሁለተኛው አሚኮ፣ ኢቲቪ፣ ዋልታ፣ ፋና እነዚህ በአጠቃላይ በአማራ ህዝብ ገንዘብ ላይ ተቋቁማችሁ ለአማራ ስቃይና መከራ ከፋሽስቱ ስርዓት ጋር በመሰለፋችሁ እንፋረዳችኋለን የሚሉ ሂደቶች ናቸው። ከዚህ ጋር እንግዲህ ጠቅለል ባለ ሁኔታ በተለይ ህዝቡ ሁሎችንም በጀቶችን ጭምር ዘርፎ ነው የሄደው የፋሽስቱ ስርዓት። ስለዚህ ህዝቡ በዋናነት በኮድ የተመደበ የመንግስት ሰራተኞች በጀት መለቀቅ መቻል አለበት በሚልና በአጠቃላይ በመሰረተ ልማቶች ስራዎች ላይ ለፋኖ እውቅና የሰጠበት ሂደት ነው ያለው። በጣም በሚገርም ሁኔታ ዛሬ ከተማዋ ነጻነቷን ካረጋገጠች ከጳጉሜ 2 ጀምሮ ታላቅ የሆነ በጣም ለሌሎችም ሞዴል የሆነ የድጋፍ ሰልፍ ነው የተካሄደው። አማራ እንግዲህ ጠቅለል አድርጌ ያሉ መረጃዎች የሚሆኑት አሁን ላይ የአማራ ህዝብ ነጻነቱን እያረጋገጠ ነው። ስለዚህ ሁሉም ፈጥኖ አስተዳደራዊ መዋቅር እየሰራ በራሱ ፍላጎት አስተዳደር እየመሰረተ ያለ የአማራ ፋኖ። ስለዚህ ከዚህ ከአማራ ፋኖ ጎን ሁሉም ማህበረሰብ እንዲሰለፍ የስማዳ ወረዳ ህዝብ ባቀረበው ጥሪ መሰረትም አጋር እንድትሆኑ፣ በሌላ መልኩ እንግዲህ በፋኖ አንድነት ላይ አሉባልታ ለመንዛት ለመለያየት የሚደረግ ሂደት ህዝባችን ጭምር በሀሰት ፕሮፓጋንዳ የምትነዙና የፋኖን ትግል ለማደናቀፍ የምትጥሩ ሚዲያዎች ከድርጊታችሁ ተቆጠቡ የሚል ከህዝቡ ጭምር የተነሳ አቤቱታ ነው ያለው። ስለዚህ የዚህ ጋር ተያይዞ ሁሉም ሚዲያ አንድነትን የሚዘምር መሆን መቻል አለበት፣ የሚለያይ መሆን መቻል የለበትም የሚል ሀሳብ ስላለ ነው። አመሰግናለሁ።
አመሰግናለሁ። ፋኖ ደርበው የነበልባል ሻለቃ ዋና አዛዥ፣ ዛሬ በጉዞ ላይ እያላችሁ ነው የተገናኘ ነው። እስኪ ስለ ሻለቃችሁና አጠቃላይ ስለ ብርጌዱ አንዳንድ መልእክቶች ካሉ ልቀበልህ።
አመሰግናለሁ። የሸዋ ጠቅላይ ግዛት የአፄ ዳዊት ክፍለ ጦር የቀስተን ብርጌድ የነበልባል ሻለቃ አዛዥ ነኝ። ያው እንደሚታየው ይሄ የሚ ጦር ነው ማለት ነው። ከዛም በውጊያ ምክንያት ያው የተለያዩ ድሎችን እና የተለያዩ በቃ ብዙ ነገር ያደረገች ሻለቃ ናት። ስለዚህ አሁንም ይኸው ወደ ግዳጅ ቦታ እየሄድን ነው። ያው እንግዲህ ጠላት ከመንቀሳቀሱ በፊት እኛ ወደ ጠላት መድረስ ስላለብን የምናደርገውን ነገር ለማድረግ ወደ ጠላት እየተጓዝን እንገኛለን ማለት ነው።
አመሰግናለሁ። ፋኖ ደርቦ፣ ይህች ሻለቃ እንደው በተደጋጋሚ እንደምንሰማው የአማራ ፋኖ ሸዋ ጠቅላይ ግዛት አፄ ዳዊት ክፍለ ጦር የቀስተን ብርጌድ ካሏት አንዱ ሻለቃ በጣም ጠንካራና በተደጋጋሚ ጊዜ ድል እያደረገች የምትገኝ ናት። አሁንም እየነገርከኝ እንዳለኸው ጠላት እንቅስቃሴ እያለ እንዳለና ወደ ጠላት ቀጠና እየሄዳችሁ እንዳላችሁ ናቸው። እንደው የጦሩ ስነ ልቦና ሞራሉ ምን ይመስላል?
የጦሩ ስነ ልቦና በጣም በተነሳሽነትና የአማራ ማንነት ተቆርቋሪ ናቸው እና የጦሩ ስነ ልቦናም ያው በቃ ለውጊያ በጣም ፍላጎት እንዳላቸውና ለሕዝባቸውና ለሀገራቸው የቆሙ ናቸው። እንደምታየው አሰላለፋቸውም የምንሄደው ወደ ጠላት ቦታ ነው። ያው እንደዚህ እንቅስቃሴው እንደምታየው ነው። ያው የግዳጅ አፈጻጸሙም ያው እንደሚታወቀው ህዝቡም ያውቃል። ማንኛውም የአካባቢ ህዝብ ይመሰክራል ማለት ነው። በደንብ ግዳጃችን እየተወጣንና የፈለግነውን ነገር እያደረግን ማድረግ የምንችሉ ሰዎች ነን ማለት ነው።